ቢኒያም ፍቅሬ እባላለሁ። በሙያዬ የሂሳብ ሰራተኛ ነኝ። ከ2011 ዓመተ ምህረት ጀምሮ ሙሉ ጊዜዬን በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በአቃቂ ቁጥር 2 አጥቢያ በመጋቢነት የአገልግሎት ክፍል ለጌታ በመስጠት እያገለገልኩ እገኛለሁ። እግዚአብሔር በተወደደ ቤተሰብ ባርኮኛል። ባለትዳርና የሶስት ወንድ ልጆች አባት ነኝ። በህይወቴ እንደ turning point የሆነውን አጋጣሚ ለመናገር፣ ያው እንደሚታወቅ ያዕቆብ ጵኒኤል ብሎ በሰየማት ቦታ በተነካው መነካት ለማንነቱ ለውጥ መገለጫ እንዲሆን እግዚአብሔር ስሙን ቢቀይርለትም፣ ነገር ግን ከዚህ የማንነት ለውጥ ጀርባ ሊዘነጋቸው የማይችሉ 20 ዓመታት የህይወት ጉዞ እንዳለው ይታወቃል። ልክ እንደዚሁ በህይወቴ አሁን ሆነ ለምለው ለውጥ ምክንያት የሚሆኑ በጊዜው ያላስተዋልኳቸው ብዙ አጋጣሚዎች ወይም ክስተቶች ቢኖሩም፣ ከነዛ መካከል ግን እንደ መለያ ምልክት ሆኖ የማየውን አንድን ቀን ላካፍላችሁ እወዳለሁ። ይሄ ጊዜ እንግዲህ በ2002 ዓመተ ምህረት ግንቦት ወር የወሩ የመጨረሻ ሮብ ላይ የሆነ አጋጣሚ ነው። በዕለቱ ሁልጊዜ ከማደርጋቸው ነገሮች መካከል አንዱ በምማርበት ክፍል ኮሌጅ ውስጥ ስገባ በኪሴ ጫት ይዤ በመግባት ስቅም ቆይቼ ማቋረጥ ስለማልችል፣ ሉሉ በጊዜው በሚባለው በዛው አማርኛ ሉሉ ብዬ ማለት መግባት ስለማልችል፣ ምክንያቱም ስለሚረብሸኝ ጫት ይዤ ክፍል ውስጥ እገባለሁ። አስተማሪ እያስተማረ እየቃምኩ ነበረ መማር። እና ባህር ዳር ተብሎ የሚታወቅ ጫት አለ፣ በግራም የሚሸጥ ቅጠል ብቻ ያለው፣ እና 25 ግራም የሚመዝን ባህር ዳር ጫት በኪሴ ይዤ የኮምፒውተር lab class ውስጥ በነበርኩበት በጊዜው አምስት ወጣቶች፣ ክርስቲያን ወጣቶች አብሬያቸው ቤተክርስቲያን እንድሄድ ይጋብዙኛል። እና ጎተራ ሙሉ ወንጌል ቤተክርስቲያን ነበረ ይዘውኝ የሄዱት። የሮብ ምሽት ፕሮግራም ነበረ። 11 ሰዓት ተኩል አካባቢ ወደ እዛ ቦታ ደረስን። ነገር ግን ወደ ቤተክርስቲያኒቱ አጥር ግቢ ውስጥ ለመግባት ስል ጫት ይዤ መግባት ስለከበደኝ ጫቱን በሩ ላይ ጥዬ ገባሁኝ። በሩን ከተሻገርኩባት ደቂቃ ጀምሮ የማላቀው ስሜት በላዬ ላይ ይሆን ነበረ። እግሮቼ በጣም ይንቀጠቀጡ ነበር። አዳራሹ ባዶ ነበር። Sound system ከሚያስተካክለው ሰው በስተቀር ማንም ሰው አልነበረም። እኛ የመጀመሪያዎቹ ነበርን እና በአግዳሚ ወንበር ላይ ተቀመጥን። ያለማቋረጥ እግሮቼ ይንቀጠቀጣሉ። አፍሬ እነዛ ልጆች እንዳያዩኝ ለመሸፈን ብሞክርም ሰውነቴ ሁሉ ይንቀጠቀጥብኝ ነበረ። በማላቀው ምክንያትም አለቅስ ነበር። የሶፊያ ሽባባው መዝሙር ተከፍቶ ነበረ። ያ መዝሙር ታሪክ የሚጀምረው መስቀሉ ስር ነው፣ ታሪክ የሚቀጥለው ከሞት ባሻገር ነው የሚል መዝሙር ነበረ እና ያንን ፕሮግራም ተካፍዬ ጨርሼ ወጣሁኝ። ያቺ አጋጣሚ ለዓመታት በህይወቴ ውስጥ ያስቸግረኝ የነበረውን የሱስ ቀንበር እግዚአብሔር ከላይ ላይ የሰበረበት አጋጣሚ ነበረ። ስለዚህ እንደ መለያ ምልክት አድርጌ የህይወቴን ለውጥ ሳስብ የማያት ቀን እቺ ቀን ናት። ጌታ ኢየሱስ ክርስቶስን በህይወቴ ላይ ጌታ አድርጌ እንደገና የሾምኩባትን ያቺን ቀን ወይም ደግሞ ጌታ እኔን የነካበትን ቀን ሳስብ ከዛ በፊት የነበረኝ ህይወት እና ከዛ በኋላ ያለውን የህይወቴን ለውጥ ስመለከት አስቀድሜ እጅግ በጣም ወዳቸው የነበሩ ርካሽ ነገሮችን የጠላሁበት፣ ደግሞ ቦታም ያልሰጠኋቸውን እና እንቃቸው የነበሩ እጅግ የከበሩ ነገሮችን የወደድኩበት የህይወቴ ለውጥ እንደሆነ አስባለሁኝ። በጣም በሚደንቅ ሁኔታ በዙሪያዬም ያሉት ሰዎች በሚያስተውሉት ሁኔታ ከዛች አጋጣሚ በኋላ ምናልባትም በሳምንቱ ማለት ይቻላል ከነዛ ልጆች ጋር አብሬ በህብረት ጌታን ማምለክ ጀመርኩኝ። በቀጣይ ዓመት 2003 ዓመተ ምህረት ማለት ነው፣ በዛ አካባቢ ባሉ አምስት ኮሌጆች ላይ ሁሉ የሚንቀሳቀስ የክርስቲያን ተማሪዎች ህብረት በጋራ ጀመርን። ስለዚህ የሚታይ ለውጥ በህይወቴ ላይ እግዚአብሔር አድርጎ ነበር። እንግዲህ ሳምራዊቷን ሴት ብንጠይቃት ጌታ ኢየሱስ ክርስቶስ እንዴት ጉዷን እንደነገራት፣ ደግሞ ዮሐንስ 9 ላይ ያለውን ዓይነ ስውሩን ሰው ብንጠይቀው ጌታ ኢየሱስ ክርስቶስ እንዴት ዓይኑን እንዳበራ፣ እንደዚሁም ደግሞ በቤተሳይዳ መጠመቂያ የነበረውን ያንን ሽባ ሰው ብንጠይቅ እንዴት የተኛህበትን መተኛህን ተሸክመህ ሂድ እንዳለው ይነግረን እንደነበረ ሁሉ፣ እኔም ከታሰርኩበትና ለዓመታት ራሴን ልፈታ በተለያየ መንገድ ከሞከርኩበት እስር፣ ስውር እስር ጌታ ኢየሱስ ክርስቶስ እንዴት እንደፈታኝ በመናገር ስለ ጌታ ኢየሱስ ክርስቶስ የምስራችን ማብሰር እወዳለሁኝ። ኢየሱስ ክርስቶስ በጊዜው ከአማራጮች መካከል የነበረ አንድ ምርጫ ሳይሆን ለእኔ ብቸኛ የሕይወቴ ተስፋ ነበረ። ሐዋርያው ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 3 ላይ እንደተናገረ የሕይወትን ራስ ገደላችሁት፣ እግዚአብሔር ግን የሞትን ጣር አጥፍቶ ከሞት አስነሳው እንዳለ፣ እኛም ለዚህ ነገር ምስክሮች ነን እንዳለ፣ ለብዙ ነገር ብዙ ምርጫ ሊኖር ይችል ይሆናል። ስለ ሕይወት ግን የምናወራ ከሆነ ለሕይወት ብቸኛው ተስፋ ጌታ ክርስቶስ ኢየሱስ ነው። ከእሱ ውጭ ሌላ ተስፋ እንደሌለ ልናገር እወዳለሁ። አመሰግናለሁ።